ቤተሰብ ተመልሼ መጥቻለሁ። ተመልሼ ስመጣ አብርሽ በአድናቂዎች ወይም ደግሞ በተመልካቾች ተዋርደዋል እያላችሁ አንዳንዶች የምትሰሩ አላችሁ ማለት ነው። እና እዚህ ጋር እኮ መዋረድ አይደለም፣ እውነት ይሄ እኮ መታደር ነው። እኔ እንደ አብርሽ ባረገኝ ብዬ ነው ያልኩት። ለምን ተመልካችም እኮ አድናቂዎችም እኮ እንደ ሌላ ሰው አድንቀው እኮ አላለፉትም። ምክንያቱም መጥፎ ጎኑን እየመለሱት ነው እና የሚያዋጣህ መንገድ ሂድ እያሉት ነው እንጂ እኮ ይሄ እኮ መዋረድ አይደለም። እና መዋረድ ሲባል እንደዚህ አይደለም አንዳንዶች ማለት ነው። ምክንያቱም አብርሽና ሩታ በምትጥሉ ነገር አትሞክሩ ማለት ነው። አብርሽና ሩታ ባለውለታ ናቸው። እውነት በጣም ጎበዝ ጀግና ልጆች ናቸው። ምክንያቱም የዋለችላቸውን ውሌታቸውን እነሱ ደግሞ በጥሩ ነገር ለመመለስ ነው የፈለጉት ይሄ ነገር ማለት ነው። እንግዲህ የነበረ ፋይል እሷ ናት የደለተችው። ለእሷ ደግሞ በቃ ደስ የሚላት የሚያስደስታት ነገር ምንድን ነው? YouTube ከፍተው ሰጠዋት። ሌላ ነገር እኮ የለም። ግን በዛ ማስተያየት ደግሞ ብዙ ተመልካች በእርግጥ አዎ አስተያየት ሰጥቶበታል። ግን ቢሰጥበትም ይሄ መዋረድ ተብሎ አይጠራም፣ ወይም ደግሞ አዋርደውትንም ብለው ልጠቅሱትም አትችሉም ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድ የሀገሬ ልጆች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዙ ትረፍረፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ በቅንነት አበረታቱኝ። መልካምነት ለራስ ነው፣ አይከፈልበትም። እንግዲህ አንድ ነገር ዞር ዞር ስል ሰምቻለሁ። የአብርሽ አድናቂዎች ተዋርደዋል፣ ራሳቸውም ተዋርደው አብርሽን አዋረዱት የምትሉ አላችሁ። እዚህ ጋር እኛ አብርሽን አዋርደነው አይደለም፣ አብርሽን በጣም ስለምንወደው ስለምናደንቀው እና እንደ እህትና እንደ family ስለምንሳሳትነት ነው እንጂ እኛ ባላየው እልፍ ብለን ማለፍ እንችል ነበር። ይህ እንደውም መታደል ነው። ምክንያቱም አብርሽ እንደዚህ አይነት ደጋግ ጀግና family ጀግና አድናቂ ስላለው እድለኛ ነው ማለት ነው አብርሽ። ይሄ መዋረድ አይባልም። መዋረድ የሚባለው በመጥፎ ነገር ወይም ተሳድበን ወይም ደግሞ የሆነ ነገር አድርገን አብርሽን ብናደርገው በዛን ሰዓት መናገር ትችሉ ነበር ማለት ነው። እና በዚሁ አጋጣሚ ማለት ነው ልንገራችሁና ማለት ነው እንደዚህ ለምታወሩ ሰዎች እንደ አብርሽና እንደ ሩታ አድናቂ የትም የለም። የትም ፈልጋችሁ አታገኙም። እውነት የአብርሽና የሩታ አድናቂዎች በጣም ጀግና፣ ልዩ፣ የሚለዩ ጣፋጭ፣ ማራኪ ናቸው ማለት ነው። እና እነሱ እዚህ ጋር ጥፋቱ ነው በቃ ያጠፋ ነገር አብርሽ ተመለሰ አያወጣህም እና ተመለስ ወደ ራሳችሁ ኑ ተመለሱ ነው እንጂ ያሉት ሌላ ነገር ያሉት ነገር የለም። ተመልካች ማለት ነው። በተለይም ደግሞ የአብርሽና የሩታ አድናቂ ብቻ አይደለም እንደዚህ ነገር ያሉ ሁሉም ሰው ነው። እና ለዚህም ነገር ቢያጠፋም እንኳን እኛ ይቅርታ ቢጠይቀን እኮ ለአንድ ጊዜ ይቅርታ ካለ እንመልሰዋለን። ሲቀጥል ደግሞ ይሄ ነገር እውነተኛ ውሸተኛ ነገር ይሁን ማናችንም ያወቅነው ነገር የለም። ግን ያው በሚሰሩት በሚያቀርቡት እነሱ ባላቸው ግንኙነት በአንዳንድ ነገር ተመልካች ገምቶ ነው እንጂ እኔ እንጃ ማንኛውም ሰው ይሄ እውነተኛ ምክንያቱም አብርሽ ወጥቶ አልተናገረም፣ ወይም ደግሞ እዛ ሰፈር ያሉት ልጆች ወጥተው አልተናገሩም። እዚህ ጋር ማንም የተናገረ የለም። ግን እኛን አሁንም ደግሞ እኛ በሌላ ነገር ሰሞኑ ደግሞ idea ተዘግቶ ነበር። እንግዲህ በዛ idea ደግሞ ስታጡ ዛሬ አብርሽን አዋረዱት ብላችሁ የምታወሩ ልጆች ተሳስታችኋል። እንደዚህ አይነት family ስለሌላችሁ ነው። እንደዚህ አይነት አድናቂ ስለሌላችሁ ነው። እና የአብርሽና የሩታ አድናቂ ደግሞ ከምንም በላይ ሲያጠፉ መምከር፣ ጥሩም ነገር ሲሰሩ ጀግና ብለው ማበረታት ነው። እና ይሄ እኔ በበኩሌ ያጠፋሁት ነገር ተመለሺ ብባል በጣም ደስተኛ ነኝ። በደስታ ነው የምቀበለው። ምክንያቱም የሌላ ቀን የተሳሳተ መንገድ አልሄድም እና አብርሽ ደግሞ ሌላ የተሳሳተ መንገድ እንዳይሄድ ሌላ መጥፎ ቦታ እንዳይሄድ ነው እንጂ ተመለስ ያሉት እንጂ ሌላም ነገር ያሉት ነገር የለም። እዚህ ጋር ማለት የአብርሽና የሩታ አድናቂ ምንም ነገር ብትሏቸው አሁንም ይሄንም የተናገሩት ማለት ነው አብርሽን ወይም ሩታን ጠልተው አይደለም። በጣም ነው የሚወዷቸው፣ በጣም ነው የሚያደንቋቸው። ግን ሆኖም እነሱ እንዳያዝኑ ታውቃላችሁ፣ መከላከያ እየሆኑ ነው። እነሱ እንዳያዝኑ፣ እነሱ እንዳይጎዱ ነው እንጂ የሚከላከሉት እነዚህ ልጆች የተናገሩት የተኮመተ አንዳንድ ቲክቶክን ቦታ የሄደው ለምን እንደሆነ ታውቃላችሁ? እነሱ እንዳይከፉ፣ አብርሽ እንዳይከፋ፣ አብርሽ እንዳያለቅስ፣ አብርሽ ደግሞ ሀዘንተኛ እንዳይሆን ነው እንጂ እንደ ማንኛውም ተረኛ ሰው አይተው ማለፍ ይችሉ ነበር። ግን ይሄ በጣም ጀግንነት ናቸው፣ ጀግና ናቸው። እውነት እኔ ትላንትና በተኮመንተው ይሄንም ቲክቶክ ሰፈር የሚንሸራሸረው በጣም ጀግና ናቸው። በመጥፎ ነገር አትዩት። ለምን? ምክንያቱም እንደዚህ ብላችሁ የምታወሩት የምትሳደቡት፣ በዚህም ደግሞ ፈቶ የምትዘቀዝቁ ልጆች ማለት ነው ተሳስታችኋል። እንዴ እናንተ ምክር የሚመክራችሁ ሰው አያስፈልጋችሁም? ያስፈልጋችኋል። እኛ እኮ ሰው ነን፣ እንሳሳታለን። አብርሽም እኮ ሰው ነው፣ ተሳሳተ። ይሄ ነገር እውነት ነገር ራሱ ቢሆን በቃ ሰራ ቢሰራም ደግሞ ለብቻው አይደለም የሰራው አይደል? ለህዝቡም እየጠቀመ ነው፣ ለህዝብም ትምህርት እየሰጠው ነው። እንደዚህ አይነት ነገር ይፈጠራል። አንዳንድ ሰው ምንም አይነት ትምህርት አይሰጥም ትላላችሁ እንጂ ትምህርት በጣም ነው የሚሰጠው። ምክንያቱም በህይወታችን ውስጥ እንደዚህ ነገር ሊያጋጥመን ይችላል። ግን አጋጥሞን ደግሞ ይሄ ነገር እንዴት አድርገን መውጣት እንዳለብን እና ሁለት ባለትዳሮች እንዴት እጅ ለእጅ ተያይዘው ይሄን ችግራቸውን መፍታት መውጣት እንዳለባቸው እያስተማሩ ነው ማለት ነው። እና ሆኖም ቀረም ብቻ የአብርሽና የሩታ አድናቂ ደግሞ አሁን ባትወቅሷቸው፣ ሌላ ገደል ውስጥ ባትከቷቸው እኔ በጣም ነው ደስ የሚለኝ። ምክንያቱም አብርሽና ሩታ ስታበቁ አሁን ወደ አድናቂ፣ በነገራችን ላይ ሁሌም ነው እኛን የምትሰድቡን ማለት ነው። እና ሲቀጥል እኛ ቪዲዮም የሰራ ነው፣ comment ም የ comment ነው፣ በአንዳንድም ቦታ ገብተን አስተያየት የምንሰጠው ማለት ነው አብርሽና ሩታ ስለምንወዳቸው ነው። አብርሽና ሩታ እንዳይጎዱብን፣ ምክንያቱም ተጎድተው ሲያለቅሱ እኛም ስለምናዝን ያ ነገር እንዳይመጣብን ነው እንጂ አብርሽና ሩታ እኛ የነኩን ነገር የለም። በነገራችን ላይ እኔ እንጃ ሰው እንዴት አድርጎ እንደሚመጣለት ማለት ነው። ምክንያቱም ለአንድ ሰው የሆነ የጎኑ መተኪያ ሰው ያስፈልገዋል። ሲያጠፋ ተመለስ፣ ጥሩም ነገር ሲሰራ በዚህ ነገር ኢድ የሚለው ሰው ያስፈልገዋል። እና እንደዛ ስለተባሉ አብርሽ ተዋረደ። አብርሽ በጭራሽ አልተዋረደም። ይሄ መታደል ነው ለአብርሽ፣ ይሄ እድሉ ነው። እውነት እንደዚህ አይነት ሰው የማያገኝ ሰው አለ። እንደዚህ አይነት አድናቂ የሚያገኝ የለም። እኔ እንጃ የአብርሽና የሩታ ቤተሰቦች አድናቂ ይባላሉ እንጂ አድናቂ አይደሉም። ከቤተሰብም በላይ ናቸው። ከእህት ከወንድም በላይ ናቸው ማለት ነው። ምክንያቱም ይሄ ሁሉ ጥረት የሚያደርጉት አብርሽ እንዳይጎዳ ነው። አብርሽ መጥፎ ቦታ እንዳይወድቅ ነው እንጂ የምን መዋረድ ነው? መዋረዱ ማለት የቱ ጋ ነው እንዴ? አብርሽ እኮ ሲሰርቅ አልያዝነውም። ሰርቋል ብለን አውጥተን ሚዲያ ላይ አልበተነውም። እና አንዳንዴ ማለት ነው ለምትሰሩትና ለምትሳደቡት ንግግር ገደብ ቢኖረው በጣም ደስ ይላል። ገደብ የሌለው ነገር ደግሞ በሰው ልጅ ላይ ሲወራም በጣም ይደብራል፣ ያስጠላል። እኛ አብርሽ ምንም ነገር ሲያደርግ አይደለም ያገኘ ነው እዚህ ጋር በቃ ሰራ በሰራ ስራ ይሄ እውነትም ይሁን ትክክለኛውም ነገር ይሁን እኔ እንጃ መጥፎ ነገር ነው የምትሄደው። አብርሽ ተመለስ ስላልነው እኛ መዋረድ አይደለም እዚህ ጋር። እኔ እንጃ እናንተ እንዴት እንዳሰባችሁ አላውቅም። ምክንያቱም አው ግዴታቸው ነው። አብርሽ መጥፎ ነገር ሲሰራ መመለስ፣ የተመልካች መመለስ እንዲህ ነገር፣ ምክንያቱም ለተመልካችም ደግሞ ክብር መኖሩ አንድ ነገር ነው ብዬ ነው የማስበው ማለት ነው። እና እነሱ ከመሬት ተነስተው አብርሽ እንደዚህ ነገር አላሉ። በሰጠው በሰራውን ነገር ይሄ ነገር እውነተኛ ከሆነ ብትመለስ ወደ ራሳቸው እንደ በፊታችሁ ያልነው ብዙ አለን። እንደዛ ነው እንጂ ከመሬት ተነስተን አብርሽና ሩታ ለመጣር ደግሞ አልሞከርንምም፣ ለማጥፋትም አይሞክሩም በጭራሽ። ይሄንም እንዳለ እውነት ለመናገር ማለት ነው እውነቴ ነው የምላችሁ። እንዴት አድርገን እኔ አብርሽና ሩታ ልናዋርድ እውነት እየቆረጡ ገና እስከ 300 K ሊያስገቡት ማለት ነው እየጣሩ ነው ማለት ነው። በጣም ምርጥ family ነው ያለው እና አሁን ደግሞ ከአብርሽና ከአድናቂ ደግሞ ልታገናኙ አትሞክሩ ማለት ነው። አብርሽ ደግሞ በምንም ነገር አናዋርደውም። ወደፊት ነው እንጂ ወደኋላ መቼም አንልበትም። ምክንያቱም እሱ በራሱ ጊዜ ራሱ ሕሊናውን ወቅሶት ይሄ ነገር መጥፎ ነገር ነው የምሰራው ለራሴም ለህይወቴም በኋላ ትክክል ላይመጣ ይችላል፣ ሰው እንደወደደም ሊጠላኝ ይችላል ብሎ ከተመለሰ ይመለስ፣ መልካም ነገር ነው። ግን እኛ እንደዚህ ብለን መቼም አናወርደውም። ለምን ለአብርሽ በጭራሽ። እኛ የአብርሽ አድናቂዎች ማለት ስንወድም ከልባችን ነው፣ ስንጠላም ከልባችን ነው። እንደዚህ እየሆንን ይኸው አመት በሙሉ ሞልቶናል። ስንት ነገር እየተሳደብን ስንት ነገር እየተባለን አብርሽና ሩታ አልጠላንም። እስከ ዛሬ እየተጋፈጥን ነው። አሁንም ደግሞ እንጋፈጣለን። ግን ነገሩ ብቻ ግልጽ ስላልሆነ ነው ሁሉም ግራ የገባው ማለት ነው። እውነተኛ ድራማ ይሁን ውሸትም ነገር ይሁን ትክክለኛ ስራ እየሰሩ ነው በማለት ነው እንጂ እውነት ለመናገር ከአብርሽና ከሩታ አድናቂዎችና ቤተሰቦች በምንም አትወራረዱ፣ በምንም ከምሬ ነው የምላችሁ። ምክንያቱም እነዚህ በጣም ነው የሚለዩት። ውድ ቤተሰቦች የአብርሽና የሩታ አድናቂዎች ደግሞ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እውነት እናንተ ትለያላችሁ፣ ልዩ አድናቂ ናችሁ። በቀጣይ እስከምንገናኝ ሰላም ሰላም ሁኑልኝ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል።